ላለፉት 2 ሳምንታት በኢትዮጵያ ቆይታ የነበረው የቻይናና የኢትዮጵያን የሕክምና ባለሙያዎች የልምድ ልውውጥ ተጠናቋል። በሳምባ፣ በጽኑ ህሙማን፣ በውስጥ ደዌና በተለይም የማህበረሰብ ጤና ላይ specialize ያደረጉት የሕክምና ባለሙያዎች በኢትዮጵያ ቆይታቸው ለይቶ ማከሚያዎችን ተዘዋውረው በማየት ለባለሙያዎች ልምድ አካፍለዋል።
በተጨማሪም ለኢትዮጵያውያን የሕክምና ባለሙያዎች በቪዲዮ ኮንፈረንስ የ2 ቀናት ትምህርትም ሰጥተዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ የሕክምና ቡድኑ ቆይታው መገባደዱን ተከትሎ በሰጡት መግለጫ፣ በቻይና ከፊት ሆነው ወረርሽኙን ለመከላከል በተለያየ መንገድ አስተዋጽኦ ሲያደርጉ የቆዩ የሕክምና ባለሙያዎች ለኢትዮጵያውያን የሕክምና ባለሙያዎች በቻይና የነበረውን ኮቪድ-19ን የመከላከል ልምድ ላለፉት 2 ሳምንታት በተለያየ መንገድ ሲያካፍሉ መቆየታቸውን ገልጸው ለቻይና መንግስትና ለሕክምና ባለሙያዎቹ ምስጋናቸውን አቅርበዋል።
As we all know, the collaboration between China and the government of Ethiopia has
ሁላችንም እንደምናውቀው የኢትዮጵያና የቻይና መንግስታት በበርካታ ሁኔታዎች ውስጥ ይደጋገፋሉ። ዛሬ ቆይታቸውን ያጠናቀቁት የቻይና የሕክምና ቡድን አባላትም እነዚህ ሁለት ሀገራት በጋራ የመስራታቸው አንዱ ማሳያ ናቸው። ላለፉት 2 ሳምንታት በኢትዮጵያ ቆይታ ያደረጉት የቻይና የሕክምና ቡድን አባላት ከበርካታ የሕክምና specialty ክፍሎች የተውጣጡና በቻይና የኮቪድ-19 ወረርሽኝ መከላከል ላይ ከፊት የተሰለፉ አካላት ናቸው። በኢትዮጵያ ቆይታቸው እንዴት የመከላከል ስራዎችን መስራት እንዳለብንና ምላሾቻችን ላይ በርካታ ልምዶችን አካፍለውናል። ባለሙያዎቹ በለይቶ ማቆያ ማገገሚያዎችና እስከ ማዕከልም በነበራቸው ቆይታ በኦንላይንና በአካልም ኮንፈረንሶችን አካሂደዋል። የ2 ሳምንት የባለሙያዎቹ ቆይታ ስኬታማ ነበር። በዚህም የተሻለ የሰራንባቸውን ቦታዎችና ማሻሻል ያለብንን ክፍሎችን ተመልክተናል። ይህ ጥምረታችን ቀጣይነት እንደሚኖረው እናምናለን።
2 weeks experience with this expert team very helpful in really guiding us in what's going well and what also needs to be improved.
የቻይናው አምባሳደር ሚስተር ታንዢያን በበኩላቸው ቻይናውያን የሕክምና ባለሙያዎች በየጊዜው የደረሱበትን ግኝት፣ የክትትል መንገድና ተያያዥ ሙያዊ ልምዶችን ለኢትዮጵያውያን አቻቸው ሲያካፍሉ መቆየታቸውን ተናግረው ቻይና ከኢትዮጵያ ጋር ያላትን ግንኙነት ፍሬያማነት የሚያሳይ ቆይታ እንደነበራቸው እምነታቸው እንደሆነ ተናግረዋል። ህብረት ይህን ወረርሽኝ ለማሸነፍ ዋነኛ ኃይል ነውና ህብረታችን ይቀጥላል ብለዋል አምባሳደሩ።
Firstly, I would like to convey my gratitude to Ethiopia and Chinese government.
በቅድሚያ ለኢትዮጵያና ለቻይና መንግስታት ይህን ጠቃሚ ሚና ያለው ውይይት እንድናደርግ ስላደረጉ ላመሰግናቸው እወዳለሁ። በዚህ ባየነው ነገርም የኢትዮጵያ መንግስት የኮቪድ-19 ስርጭት ለመከላከል በርካታ ስራዎችን ተግባራዊ እያደረገ መሆኑን ተመልክተናል። የኢትዮጵያ ቫይረሱን የመከላከያ መሪ እቅድም በአግባቡ የተቀረጸ እንደሆነም ታዝበናል። ከኢትዮጵያውያን የጤና ባለሙያዎች ጋር በነበረን ቆይታም ጥልቅ በሆኑ የሕክምና ጉዳዮች ላይ አተኩረን የቻይናን ወረርሽኙን የመቆጣጠርና በቫይረሱ የተጠቁትንም ሕክምና የሰጠንባቸው እቅዶችና ተግባሮች ላይ ምክክር አድርገን ልምድ ተለዋውጠናል። በኢትዮጵያ ተዘዋውረን ያየነውን የቁጥጥር መንገድ መነሻ አድርገንም ከልምዳችን በመነሳት እንዲህ ብታደርጉ የሚል ሙያዊ ምክራችንን ለግሰናል። በአጠቃላይ በቆይታችን ኢትዮጵያ አሁን ባላት አካሄድ የወረርሽኙን ስርጭት መቆጣጠር ትችላለች የሚል እምነት አለን።
And we are confident that through the solidarity and through our words to needs, Ethiopia.